በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ስሙ ከፍ ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ አምላክን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን በኅቱም ድንግልና የጸናች የከበረች በሁለት ወገን ድንግል የምትሆን በሥጋም በነፍስም እመቤታችን ቅድስት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሁንልን፣ አሜን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይድረሰው፣ አሜን። ናሁ ትውልድ ሁሉ ብፅዕት ይሉኛል፣ አሁን ትውልድ ሁሉ ብፅዕት ይለኛል ብላ እመቤታችን የተናገረችው በሉቃስ ወንጌል ላይ በጸሎተ እግዝእትነ ማርያም የሚታወቀው ኃይለ ቃል አለ። ዛሬ እመቤታችን ነች። እንኳን ለእመቤታችን ለወርሃዊው መታሰቢያ አደረሰን አደረሳችሁ። እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም አሜን። እሴብሕ ጸጋኪ ኦ እግዝእትየ ማርያም፣ መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም። እመቤታችን ሆይ፣ ስለ ጸጋሽ፣ ጸጋን የተመላሽ እመቤቴ እናቴ ቅድስት ድንግል ማርያም ሆይ፣ ጸጋን የተመላሽ በሁለት ወገን ድንግል የምትሆኚ፣ አምላክን በኅቱም ድንግልና ጸንሰሽ አምላክን በኅቱም ድንግልና የወለድሽልን፣ እውነተኛውን ምግብ እውነተኛውን መጠጥ የሰጠሽን መለኮት የተዋሃደሽ ቅድስት ድንግል ማርያም ሆይ እናመሰግንሻለን። እሴብሕ ጸጋኪ ኦ እግዝእትየ ማርያም ማለት ይህ ነው። መላእክት ይሴብሑኪ በአርያም፣ መላእክት በሰማያት የሚያመሰግኑሽ፣ የሚያወድሱሽ፣ የሚያመሰግኑሽ ላንቺ። ወበምድር አለ ደግሞ ደቂቀ አዳም፣ በምድር ደግሞ የአዳም ልጆች ሁሉ፣ ናሁ ያስተበጽዑኒ ኩሉ ትውልድ ያለችው ይህንን ነው። ትውልድ ሁሉ እነሆ ያመሰግነኛል። ምን አለ በቅዳሴያችን በጸሎታችን? መላእክት ይሴብሑኪ በአርያም፣ መላእክት በአርያም የሚያመሰግኑሽ፣ ወበምድር ደቂቀ አዳም፣ በምድር ደግሞ የአዳም ልጆች ሁሉ የሚያመሰግኑሽ አመሰግንሻለሁ። መጽሐፍ ምን አለ በሉቃስ ወንጌል ላይ? ትውልድ ሁሉ ያመሰግነኛል። እናንተ ትውልድ ናችሁ? የትኛው ትውልድ ናችሁ እመቤታችንን የማታመሰግኑ? እኔ ከትውልዱ አንዱ ነኝና ዕለት ዕለት እመቤታችንን አመሰግናታለሁ፣ አወድሳታለሁ። እመቤታችንን ማመስገን የእግዚአብሔርን ቃል ማድመጥ፣ መለየት፣ መስማት ነው። እና ይህች ነች ቅድስት ቤተ ክርስቲያናችን። እንደዚህ መጽሐፋዊ ነች ለማሳየት ያህል ነው። ዕለቱ 21 ስለሆነ ስለ እመቤታችን ፍቅር፣ ስለ እመቤታችን ረድኤት፣ ስለ እመቤታችን ቃል፣ ቃለ እግዚአብሔርን በምንናገርበት ጊዜ በተገናዘበ መልኩ ዝማሪያችን፣ ውዳሴያችን፣ ቅዳሴያችን ሁሉ ነገር መጽሐፍ ቅዱሳዊ እንደሆነ በእያንዳንዷ ነገር የምንመለከትበትና የምንታመንበት የቆምንበት ስር ሰደን የቆምንበት ቤተ ክርስቲያናችን አስተምህሮዋ ይህ ነው። ስለዚህ የእመቤታችን ጣዕሟ ፍቅሯ እንደ ቅዱስ ኤፍሬም፣ እንደ አባ ሕርያቆስ፣ እንደ አባ ጊዮርጊስ፣ እንደተለመነቻቸው እንደ ቅዱሳኑ ሁሉ በረከቷን ጸጋዋን እንዳወረደችባቸው ፍቅሯን ጣዕሟን እንዳለበሰቻቸው ሁሉ ይሁንልን፣ አሜን ነው። እሴብሕ ጸጋኪ ስንል ስለ እመቤታችን፣ እመቤታችን ሆይ ስለ ጸጋሽ እዘምራለሁ፣ ስለ አንቺ እዘምራለሁ ብሎ ጀመረ አይደለም? ለምን ቢሉት መልአኩ ገብርኤል ሰላም ላንቺ ይሁን ብሎ ሰግዶላታል፣ ምስጋናን አቅርቦላታል። እመቤቴ ሆይ ብሎ አይደለም እንዴ? ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ይህ ቃሉ የማን ነው? የሰማይ ነው። የሰማይ ስንል እንደማን ነው? በመጽሐፍ እንደሰፈረው እኔ በእግዚአብሔር ፊት የምቆመው አነ ውእቱ፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ፣ ይህንን የምስራች እናገር ዘንድ ተልኬያለሁ ብሎ የሚመጣ የመልአኩ ቃል ነው። ከሰማይ ከእግዚአብሔር ይዞት የመጣው እርሱንም ማንነቱንም ገልጦም አሳይቶም በድምፅም በሁለንተና ይህ ከሰማይ የመጣ መልአክ ሰማያዊ ቃል ሰማያዊ ስርዓት ይዞ መጥቶ በቅድስት ቤተ ክርስቲያን ውስጥ በመቅደስ ገብቶ ተገልጦ ለእመቤታችን ሰላም ላንቺ ይሁን ያለበት ምስጢር ነው። ይህ ምስጢር ምንድን ነው ካላችሁ ሰማያዊ ነው። ይህ ምስጢር ምንድን ነው ካላችሁ የእግዚአብሔር ነው። ይህ ምስጢር ምንድን ነው ካላችሁ ስርዓተ ቤተ ክርስቲያን ከላይ ከሰማይ እንደወረደ የሚያመለክት ነው። ለዚህ ነው ስርዓተ ሰማይ ዘተሰርዐ በሰማይ ተሰርዐ በምድር፣ በሰማይ የተሰራው ስርዓት በምድር ተሰራ። በማን በኩል? በቅድስት ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የትኛው ስርዓት? ቅዳሴው። የትኛው ስርዓት? ውዳሴው፣ ማህሌቱ፣ ሰዓታቱ፣ ትምህርተ ቃሉ፣ ትምህርተ እግዚአብሔር፣ ቃለ እግዚአብሔሩ፣ አውደ ምሕረቱ፣ ቅኔ ማህሌቱ፣ ጸበሉ፣ ማዕጠንቱ፣ እምነቱ፣ ወረቡ፣ ቅባ ቅዱሱ፣ ሜሮኑ፣ ምስጢረ ክህነቱ፣ ምስጢረ ቀንዲሉ፣ ምስጢረ ተክሊሉ፣ ሁሉ ነገር በስርዓት የተሰጠን ከሰማየ ሰማያት ከእግዚአብሔር በሰማያውያን መላእክት የተሰጠን። ይህ ስርዓት፣ ይህ ሕግ፣ ይህ ትእዛዝ ሆኖ ተሰጠን። ይህንን ስርዓትና ይህንን ሕግ ነው ይዘን በምድር ተለማምደን ለማያልፈው መንግስት የምንበቃው። አያችሁ፣ ይህችን ቅድስት ቤተ ክርስቲያን ዛሬ ሰዎች በአንድም ይሁን በሌላ መንገድ የተለያዩ ሰዎች እንዴት አድርገው ቤተ ክርስቲያኒቱን እየበደሉ እንዳሉ፣ ቃለ እግዚአብሔሩን እየጣሱ እንዳሉ እንመለከታለን። በዚህ በዛሬው በምንነጋገርበት በ social media ው የተላለፈው ነገር ምንድን ነው? በፖስተሩ እንደምትመለከቱት ይህ ወንድማችን ለእህቱ ወይንም ለእጮኛው የተክሊል አልባሳትን፣ ተክሊሉን፣ ካባውን፣ የቤተ ክርስቲያኒቱን ንዋያተ ቅድሳት እንደ ዓለማዊ ስርዓት እንደ surprise ይሰጣታል። ልብ በሉ። እንደምታዩት ፖስተሩ ላይ በ social media ው በጣም ሲመላለስ የከረመ አንድ ምስል ነው። በጣም ብዙ እንደዚህ አይነት ስህተቶች፣ ምስሎች አሉ። ጎላ ያለውን በጣም የተመላለሰውን እንደ ማሳያ ወቅቱንም እንደጠበቀ ወዲያው በትኩስነቱ ማስረዳት ማስገንዘብ ዛሬ እንደዚህ ሲጀመር ከዚህ በፊትም ብዙ እየተደረገ ዝም ስለተባለ ዛሬ የደረስንበት ደረጃ ላይ ደርሰናል። ቅድስት ቤተክርስቲያንን ስርዓቷን በማፍረስ ማለት ነው። ከእንደገና ዛሬም ደግሞ አይ ዘግይተናል ብለን ዝም ብንል ነገ ደግሞ ሙሉ ለሙሉ ጠፍቶና አበላሽተውት የሚቀጥለው ትውልድ እንኳን ማስተካከል በማይችልበት ደረጃ አንድ ሌላ ዘመን ይፈጃል ማለት ነው። ስለዚህ ሁላችንም የበኩላችን ማድረግ ስላለብን ነው የምናገረው። ይህንን ወንድም በፖስተር የምትመለከቱትን ይህችንም እህት አላውቃቸውም። በ social media ላይ የሚተላለፍ ስርዓት ማን ነው ምስል ነው። ይህ ምስል የሚያሳየን እንደ surprise ነው። Surprise ብሎ እንደሚሰጣት ነው። እና ልጅቷ በጣም እንደተደነቀች እንደደነገጠች ልክ የዓለም surprise በሚደረግበት ጊዜ በቃ ሴቶቹ እንደሚደንቁት ወይም ደግሞ wow ምናምን like አላምንም ይሄን ነገር እንደሚሉት አይነት ነገር በደስታ ተመስጣ ነው የምናየው። መልካም። አሁን እዚህ ላይ ብዙ ነገር መመልከት መቻል አለብን። በመጀመሪያ ደረጃ ቤተ ክርስቲያን የምዕመናን የእግዚአብሔር ቤተ ክርስቲያን የሕዝብ ሁሉ እንጂ የአንድ ሰው የአለቃው፣ የአስተዳዳሪው፣ የፓትርያርኩ፣ የጳጳሱ፣ የመነኮሳቱ ወይም የአንድ መነኩሴ ወይ የአንድ ሊቀ ዲያቆን ወይ የአንድ ቄሰ ገበዝ አይደለም። ቤተ ክርስቲያን የሕዝብ የክርስቲያኖች ነው። አንድ። ሁለተኛ ለሁሉ ነገር ስርዓትና አግባብ አለው፣ አካሄድ አለው። መጽሐፍ እንደዚህ ይላል። በቆሮንቶስ መልእክት ላይ ላንብበው ቃሉን፣ ምዕራፍ 14 ኃይለ ቃሉን ብቻ የመጨረሻውን ቁጥር እመለከታለሁ። እንደዚህ ይላል። ምዕራፍ 14 በስተመጨረሻው ቁጥር 40 ላይ እንደዚህ ይላል፣ ነገር ግን ሁሉ በአግባብና በስርዓት ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ወይንም መጨረሻው፣ ነገር ግን ሁሉ ነገር በስርዓትና በአግባብ ይሁን። አሁን ልብ በሉ። ይህ ልጅ ይህንን የቤተ ክርስቲያኒቱን ንዋያተ ቅድሳት በመጀመሪያ ማን ሰጠው የሚለውን ያዙ። ቁጥር 1 ብላችሁ ጠይቁ። አንድ። ቁጥር 2 መብት አለው ወይ? አንድ ሰው ይህ ልጅ ምእመንም ላይሆን ይችላል። በዚህ ደረጃ ያላገባ ነውና ገና ሊያገባ ነውና እንደምንመለከተው አስዩም የምናደርገው ወይንም የምንረዳው የምናምነው በስርዓተ ቤተክርስቲያን አካሄድ ሄደን በጣም የቀረበ የቤተ እግዚአብሔር ልጅ ነው ካልን ከክህነት ውስጥ በድቁና ደረጃ የሚገኝ ሰው ነው ብለን እንወስዳለን። ከሆነ እንግዲህ ከምእመን ከፍ እናድርገው ብለን እናስብ። ምክንያቱም እንዴት ንዋያተ ቅድሳቱን አገኘው የሚለውን ነጥብ ለመምጣት ዲያቆን ይሁን እንበል ወይንም ሊቀ ዲያቆናት ሁሉ ይሁን እንበል። ስለሆነ ቤተ ክርስቲያኑን ከፍቶ ወይ ከካህናቶቹ ጋር ተነጋግሮ ወይ የአለቃው ወዳጅ ሆኖ ወይ የቄሰ ገበዙ ወዳጅ ሆኖ ይህንን ነገር ለፎቶ ለእንደዚህ እንደዚህ surprise ላድርጋት የሚል access ኡን አግኝቶ ነው ብለን እናስበ። በዚህ ደረጃ የቀረበ በስልጣነ ክህነትም ያለ ሰው ላይሆንም ይችላል። ምሳሌ ነው የምሰጣችሁ እንበል። ቢሆንስ ይችላል የሚለውን ቁጥር 2 እንጠይቅ። ከዛ ቁጥር 3 ይህንን ነገር አደረገው፣ በ social media ተበተነ። አሁን ነጥቡ እዚህ ጋር በጣም የሚያስገርመው ነገር ሁል ጊዜ የምንናገረው ሁል ጊዜ ግንዛቤ ለመስጠት ለማስተማር የምንሞክረው መጽሐፍም የሚያዘን ለዚህ ነው። ምን ያህል የሰው ልጅ ምዕመኑ ህዝቡ አብዛኛው በጣም ብዙ በሚባል ማለት ነው አይምሮውን ስትመለከቱት በሚያየው ነገር ላይ በጣም ታዝናላችሁ። በቃ ሐዋርያው ጳውሎስ ሁሌ ደጋግሜ ይጠቀመዋል ይህንን ቃል፣ ስለ እናንተ በከንቱ ደክሜያለሁ ብዬ እሰጋለሁ የሚለው ቃል በጣም አይኔ ላይ ይመጣል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ብዙ ሰዎች አላወቅናትም ውስጡ ቁጭ ብለን። ለምንድን ነው ግን እንዳናውቃት የሆንነው የሚለውን ጥያቄ ስንጠይቅ ደግሞ ቤተ ክርስቲያኒቱን እናውቃለን፣ ስም ይዘናል፣ መስቀል ይዘናል፣ በክህነት ደረጃ አለን፣ በመምህርነት ደረጃ አለን፣ በአጥማቂነት ደረጃ አለን፣ ተአምር በመፈጸም አለን ያሉ ሰዎች የቤተ ክርስቲያኒቱን አስተምህሮ ገርስሰውና ደፍረው ተዳፍረው ጥሰው አስጥሰው የተሳሳተ ትምህርትን ስለሚያስተምሩ የቤተ ክርስቲያኒቱን ድምፅ የሚሰማ ምዕመን ሳይሆን የበዛው በስህተት ጎዳና ተጉዞ ለስህተት ጎዳናው እንደማይመለስ አድርጎ ስለጠፋና ስለሚያጠፋ ኑሮው መተዳደሪያው ስላደረጉት እነዚህ ደፋር የሆኑ መምህራኖች ምዕመኑን እንዳይጠይቅ፣ ቆም ብሎ እንዳያስብ፣ ያየውን እንዲከተል፣ ለሁሉ ነገር አሜን እንዲል፣ ለሞትም አሜን፣ ለሕይወትም አሜን፣ ለእርግማን አሜን፣ ለምርቃት አሜን፣ ቤተ እግዚአብሔር ተሰራ አሜን፣ ቤተ እግዚአብሔር ፈረሰ አሜን፣ ካህን ታረደ አሜን፣ ካህን ቆመ አሜን የሚል ህዝብን አምጥተዋል። እነዚህ ሰዎች ምንም የማይጠይቅ፣ ምንም ብቻ በእግዚአብሔር ስም ይናገር፣ የሆነ ነገር ብቻ የሆነ ተአምር ያሳይ፣ ብቻ ድምፁን ጮክ አድርጎ ይናገር፣ ብቻ ሰው ተከታይ ይኑረው፣ ብቻ የሆነ famous ታዋቂ ይሁን። ቤተ ክርስቲያንን አይሰሙም፣ አይመረምሩም የሚነገረውን ቃል በቤተ ክርስቲያን ስም። እንደዚህ አይነት ትውልድን በጣም ብዙ ሺህ ተአምር የሚከተልን ምዕመን ከማፍራታቸው የተነሳ ጸበልን አይለዩም፣ እምነትን አይለዩም፣ ፈውስን አይለዩም፣ እልልታን አይለዩም፣ ሽብሸባን አይለዩም፣ ዝማሬን አይለዩም፣ የጴንጤ መዝሙር አይለዩም፣ የተዋሕዶ መዝሙር አይለዩም። ጴንጤውም እግዚአብሔር ካለ እልል ይላሉ። ኦርቶዶክስም እግዚአብሔር ሲል እልል ይላሉ። ሙስሊሙም እግዚአብሔር ገብርኤል ቢል እልል ይላሉ። እንደዚህ አይነት ምዕመን አምጥተናል። እነማን? የሐሰት አስተምህሮ የሚያስተምሩ፣ መንጋነትን የሚያስከትሉ መምህራን ከፊት ቆመው ቤተ ክርስቲያኒቱን እያጠፏት ነው። ትውልዱን እያጠፉት ነው። ጀማይካ አገር ያለ beach የሚፍለቀለቅ ውሃ ወይንም በአገራችን ፍል ውሃ የሚባለውን አንድ ሰው አንስቶ እሳት እዛ ውስጥ በ artificial ተለቆ ሰዎች relax ያደርጋሉ፣ ይዝናናሉ። እንደ hot spring እንደሚባለው ማለት ነው። እኔ በዚህ በአገር በምኖርበት በካናዳ ወደ west አካባቢ ካልግሪ የሚባል ሀገር አለ፣ አልበርታ። እዛ ያላችሁ ሰዎች ታውቁታላችሁ፣ ካናዳ ሆናችሁ የምትሰሙኝ ሰዎች። ባንፍ የሚባል area ላይ ከካልግሪ ከተማ ወጣ ብሎ አንድ 2 ሰዓት drive አድርጋችሁ፣ ለእኔ ሩቅ ነው፣ ትዝናናላችሁ፣ ትሄዳላችሁ። ሄጄ በአካል አይቼዋለሁ። ትኩስ ውሃ ነው የሚወጣው፣ ጭስ አለው፣ እንደዚህ እንደዚህ ልክ እንደዚህ የመሰለ ማለት ነው። በሀገራችን ፍል ውሃ እንደነበረው እሱ እንኳን ጸበል ነው ጥንተ ታሪኩን ስንረዳ። ነገር ግን ወደዛ ይቅርና አሁን ያንን ፍል ውሃ ወደ ጀማይካው ስንሄድ፣ ወደ ካሪቢያን ሀገር ስንሄድ በፌስቡክ ላይ ፖስተው ድንቅ የስላሴ ተአምር ጸበል ተመልከቱ ተብሎ ይፖሰታል። አሜን፣ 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 አሜን። They're not even Ethiopians እኮ፣ they're not even, it's not even in Ethiopia እኮ፣ አገራችን እኮ ውስጥ አይደለም። It's in Jamaica, man። አገር ውስጥ እኮ አይደለም። Look ምን ያህል ትውልዱ እንደጠፋ፣ ምንም የማይመረምር፣ ምንም ስትጽፉ እንኳን እናንተ ለይታችሁ ኧረ እባካችሁ hold on, just hold on፣ ተረጋጉ። ይህ ጸበል አይደለም። ይህ it's not even in Ethiopia፣ ኢትዮጵያ ውስጥም አይደለም፣ ጸበልም አይደለም። ይህ መዝናኛ ቦታ ነው። ይህ ካሪቢያን በሚባል area ላይ የሚገኝ አንድ ሀገር ላይ ያለ መዝናኛ ውሃ ነው። ይህ እሳት የምታዩት artificial fire ነው። አይሰሟችሁም፣ አይሰሟችሁም፣ አንሰማህም ይላሉ ግጥም አድርገው ጽፈው። ልብ በሉ። እንዲህ ያለውን ትውልድ ማን ነው ያመጣው? በቤተ ክርስቲያን ስም አሁን እዚህ ላይ ያዙልኝ፣ check አድርጉት follower ኦቻቸውን፣ የነ መምህር ግርማን የነ መምህር ተስፋዬ እንዳለ አሜን ውስጥ ታገኟቸዋላችሁ። እንዳለ ይህ ስርዓተ ተክሊል በስህተት ደረጃ እንደ ዓለማዊ ነገር surprise ባደረጋት ልጅ ላይ ታድላ አሜን እንዲህ ነው መባረክ የተዋህዶ እንቁዎች እያለ ሲኮምትና ሲጽፍ የነበረው እኔ በዚህ በሐሰት አስተምህሮና በተሳሳተ መልእክት ላይ በ social media ው ላይ በደንብ ስለምከታተል በጣም ወገኖቼም ወዳጆቼም ሰዳቢዎቼም ስለሆኑ ብዙዎቹን ከነ nickname ኣቸው አንዳንዶቹን ከነ profile ኣቸው በደንብ አውቃቸዋለሁ። እኔም ጋር መጥተው የሚሰድቡኝ ስለሆኑ በማስተላልፈው የቤተክርስቲያን መልእክት 319 ሰው የተስፋዬ አበራ፣ መምህር ተስፋዬ አበራ የገጠመኝ በሚል የሚታወቅ ወንድማችን የመምህር ግርማን መቁጠሪያና ቅባ ቅዱስ በስህተት የሚሰብከው ወንድማችን የእሱ follower ኦች ናቸው። አሜን ባዮች እዚህ ውስጥ ልክ ምን እንደሚማሩ ተመልከቱ፣ እንዴት እንደሚጠፉ በጣም ስለምገረም ቆጥራቸዋለሁ። ከዛ እነዚህ ልጆች ሄዳችሁ መምህር ተስፋዬ ገጠመኝ ወይም YouTube channel ላይ ምንድን ነው የሚባለው የእሱ ቻናል ላይ ግቡና እነዚህ ልጆች nickname ኣቸውን፣ profile ኣቸውን፣ ፌስቡካቸውን በዛ ስማቸው በጣም ቋሚ ተከታታይ የመምህር ተስፋዬ ተማሪዎች ናቸው። በሌላ ቦታ ደግሞ ስትገቡ የመምህር ግርማና የመምህር ተስፋዬ ፍሬዎች ተብለው ራሳቸው organized የሆኑበት ገጽ ደግሞ ታገኛላችሁ። አንዳንድ ትምህርት የሚለቁበት እነዚህ የሆኑ ልጆች የእናቴ ልጅ 319 አይደለም፣ ሶስት ሰው አይደለም፣ አንድ ሰው በእግዚአብሔር ዘንድ ክቡር ነው። እነዚህ ሁሉ ሰዎች በመንጋነት የሚከተሉ ጀማይካ አገር ውስጥ ላለ ፍል ውሃ የስላሴ ጸበል ነው ሲሏቸው ጀማይካኖች ሺሻ እያጨሱ ጋንጃ እያጨሱ relax የሚያደርጉበት የሚዝናኑበትን ቦታ ጸበል ነው ሲባሉ የሚያምኑ አሜን የሚሉ ሰዎች 300 ምናምን እያየን ስርዓተ ተክሊልን በናቀ ባፈረሰ በተዳፈረ የቤተ ክርስቲያን አገልግሎትን እንደ ግል ባደረገ መልኩ ሲቀርብ አሜን ብሎ ናላውን አዙሮ በደስታ ራሱን control ማድረግ ያቃተው መንጋን ስትመለከቱ የመምህር ተስፋዬና የመምህር ግርማ ፍሬ ተብለው ምን ብላችሁ ዝም ትላላችሁ? እንዴት ዝም ያስብላል ይህ? አያችሁ፣ እነዚህ ልጆች ከነሱ በላይ ቤተ ክርስቲያንን የሚያውቅ የለም። በማን ምክንያት? በመምህር ተስፋዬና በመምህር ግርማ ምክንያት። ሊቃውንቱን ተሳዳቢ ናቸው። ሊቃውንቱን ደብተራ በሚል ስድብ ተሳዳቢ ናቸው። በነገራችን ላይ በርዕስ እመጣበታለሁ። ስለዚህ እነዚህን ሰዎች እያየን ዝም ልንል አይገባም። ስለዚህ ስርዓተ ተክሊሉን ስትመለከቱ ስርዓተ ተክሊል የራሱ ስርዓት አለው፣ መንገድ አለው። ለድንግሊቱ ስርዓተ ተክሊል አለ። በቅዳሴያችን በዓመት አንድ ጊዜ በሚቀደሰው ቅዳሴ ጸልዩ በእንተ ደናግል ይላል። ከእንደገና ደግሞ ወመአስባት ይላል። ስለ ድንግሊቱም ጸልዩ። ከእንደገና ደግሞ ወካዕበ ጸልዩ ይላል። ዳግመኛም ደግሞ ጸልዩ ይላል። በእንተ ደናግል ወመአስባት፣ አግብታ ስለፈታችቱም ከእንደገና ደግሞ ስለ ድንግሊቱም ጸልዩ ይላል። So በድንግልና ላሉ ተክሊልን አክሊልን፣ ሽልማትን ቤተ ክርስቲያን ለምትሸልማቸው የራሷ ስርዓተ ተክሊል፣ ጸሎተ ወንጌል አላት ስርዓት። ፈጻሚዋ ሽልማቱን የምትሸልም፣ ጸሎቱን የምታደርስ፣ የምትፈጽም፣ የሚፈጸመውም በቅድስት ቤተ ክርስቲያን ነው። ፈጻሚዋም ቅድስት ቤተ ክርስቲያን ነች እንጂ እንደ ግል ንብረት፣ እንደ ዓለማዊ ቲያትር surprise አይደለም። ስርዓተ ተክሊል ላገባችውም ቢሆን፣ አግብታ ለፈታችውም ቢሆን፣ ለድንግሊቱ ለምታገባውም ቢሆን ይህ ፍጹም ስህተት ነው። ቅድም እንደጠቀስኩላችሁ በቆሮንቶስ መልእክት ላይ ምዕራፍ 14 መጨረሻው ላይ ሁሉ ነገር በአግባብና በስርዓት ይሁን ይላል። ዛሬ ሁሉን ነገር ስርዓት ስርዓት ይላሉ፣ ሕግ ሕግ ይላሉ የሚሉ የነ መምህር ግርማ ልጆች በጣም ብዙ አሉ። ስርዓተ ቅዳሴ ያላትን ቤተክርስቲያን፣ ስርዓተ ተክሊል ያላትን ቤተክርስቲያን፣ ስርዓተ ቁርባን ያላትን ቤተክርስቲያን፣ ሁሉ ነገር በስርዓትና በሕግ የምትመራዋን ቤተክርስቲያን ላይ ቃሉን ትጠቅሳላችሁ፣ ጥቅስ ጠቃሾች የሚሉንም አሉ። በግልጽ ነው። በቃ አሁን ቤተክርስቲያናችን ስርዓተ ቅዳሴ ነው አለ መጽሐፏ፣ ስርዓተ ቅዳሴ ነው የሚለዋል። በቀላሉ ቅዱስ ቁርባን ስርዓት አለው አይደለም? ስርዓተ ቅዳሴ ስርዓት አለው። ምስጢረ ጥምቀት ስርዓት አለው። የጥምቀት ስርዓት አይደለም? በቀጥታ ቃሉ ስለሚይዛቸው፣ ሕግ ስለሚይዛቸው፣ ስርዓት ስለሚይዛቸው ምን ነው ስርዓት ስርዓት ትላላችሁ? እነ ጥቅስ ጠቃሾች ነው የሚሏችሁ። ስርዓት ስርዓት ትላላችሁ። እና ምን እንበል? መጽሐፉ ነው እኮ። ለምንድን ነው ስርዓትን፣ ሕግን፣ ጥቅስን፣ መጽሐፍትን የጠሉት ካላችሁ እነ መምህር ግርማን ለመከተል ብቻ ነው። ቤተ ክርስቲያን ደግሞ በመጽሐፍ ቅዱስ ሚዛንነት ብቻ ያለች ነች። ይሄ ነው መልእክቷ። እና ይሄ የምትመለከቱት በ social media ው ላይ የሚተላለፈው ፎቶ ይህንን ነው የሚያሳየን፣ እንደ መናፍቃን ልቅ የመሆንን። ነገ ዛሬ መናፍቃኖቹ ይህንን የተክሊል ልብስ፣ መቋሚያውን፣ ጽናጽኑን፣ ከበሮውን ይዘው አዳራሻቸው ገብተው የእኛን ሁሉ አልባሳት ለብሰው እንደፈለጉ ይዘሉበታል። አይደለም? ለምን? ስርዓት ስለሌላቸው ነው። አንደኛ ሌብነት ነው። የእነሱ ያልሆነውን የእኛን ወስደው ሌብነት ነው። ደረቅ ሌብነት ነው። ምክንያቱም ይህ የስርዓተ ቤተክርስቲያን መፈጸሚያ ነው፣ የእኛ ነው፣ የእነሱ አይደለም፣ የቤተክርስቲያናችን ነው። ፕሮቴስታንት ይህ የለውም፣ በውጭም ዓለም በውስጡም። ሲጀመር በውስጥ የመጣ ነገር የለም፣ ከውጭ የመጣ ነው ፕሮቴስታንቲዝም። እኛ ደግሞ የራሳችን ነው። ስለዚህ ደረቅ ሌብነት ነው። በመጀመሪያ ይህን ማወቅና መቀበል ደረቅ ሌብነት ነው። ከበሮ መውሰድ፣ ምክንያቱም የዘፈን አይደለም። መቋሚያውን መውሰድ አንድና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ነው። ይህ ሌብነት ነው፣ ደረቅ ሌብነት ነው። ከእንደገና ደግሞ ጽናጽኑን መውሰድ፣ ይህም እንደዛው። ለምንድን ነው ይህን ማድረግ የቻሉት ስትሉ፣ ስርዓት የሚባል፣ ስርዓተ ቤተክርስቲያን፣ ሕገ እግዚአብሔር የሚባል ነገር አያምኑም፣ አይቀበሉም በፕሮቴስታንቱ ዓለም። ዛሬ እነ መምህር ግርማ በልጆቹ ላይ ያመጡብን ነገር፣ በቅድስት ቤተክርስቲያን ላይ ያመጡብን ነገር ይህ ነው። በደንብ አስረግጬ ነው የምነግራችሁ። ልብ በሉ። ፕሮቴስታንታዊ መናፍቃዊ ጉዞ አስጀምረውብናል እነ መምህር ግርማ፣ እነ መምህር ተስፋዬ። ይህንን አስረግጬ ነው የምናገረው፣ አስረግጬ። ስለዚህ ይህ ነገር በደንብ በደንብ ሊነገር ሊታወቅ ይገባል። ስርዓተ ቤተ ክርስቲያን ስርዓተ ቤተ ክርስቲያን ነው። ይህ ግልጽ ሆኖ ሊታወቅ ይገባል።
ለዛሬ መልእክት ይህ ነው። በሚቀጥለው ትእዛዛትን የማፍረስ ነገር እንዴት እንደሆነ እንመለከታለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሀገራችን ችግር ላይ ነች። ቅድስት ቤተ ክርስቲያን እንግዲህ በሚደርስባት፣ ሀገራችን ላይ በሚደርሰው ችግር ሁሉ ቅድስት ቤተ ክርስቲያንም የችግሩ ገፈት ተቃማሽ ነች እና ነገር ግን በሀገራችን እየሆነ ያለው ነገር እጅግ የሚያሳስብ ነው። የሚሆነው ነገር ጥሩ አይደለም። እግዚአብሔር ለሁሉም መልስ አለው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ።